ናቡቴ ነኝ እኔ ርስቴን አልለውጥም፣ ናቡቴ ነኝ እኔ ርስቴን አልለውጥም።
ማደድ ሳይኖር በፍጹም ደስታ ለእግዚአብሔር እልል በሉ። ለማን? ለማን? ለእግዚአብሔር። ቅዱስ ዳዊት ምስጋናን በደንብ ጠንቅቆ ያውቀዋል። እግዚአብሔርን በማመስገኑ ሚስቱ እንኳን እስክትገረም ድረስ፣ መገረም ብቻ አይደለም፣ ወደ ትችት እስከምትሄድ ድረስ በእግዚአብሔር ታቦት ፊት መጎናጸፊያውን እስኪጥል ድረስ ለእግዚአብሔር በመንፈስ ቅዱስ ሰክሮ ያመሰግን ነበር። ምስጋናን ከነጥቅሙ ጠንቅቆ ስለሚያውቅ ነው ቅዱስ ዳዊት ብዙ የምስጋና መዝሙራትን የጻፈልንና ስታመሰግኑ አሁን እኮ ይሄኔ ይቅርታ አድርጉልኝና ግን ቆይ ስለምንመጣበት በትምህርቱ ሌላ ቦታ አሁን ዘፈን እየጮኸ ቢሆን፣ ዘፈን ላይ የሆነ ኮንሰርት ተዘጋጅቶ የሆነ አዳራሽ ውስጥ ዘፋኙ እየዘፈነ ቢሆን አቤት አቤት አይደለም፣ ነፍሳችንን አተን እንደው ላብ በላብ እስክንሆን ድረስ እጃችን እስኪበጠስ ድረስ እያጨበጨብን ነበረ። ባትዘፍኑም የምታጅቡት አይደል? ምክንያቱም ትዘፍናላችሁ ብዬ አላስብም። ግን በጭብጨባው ልታጅቡ ትችላላችሁ። የሚዘፍኑም ካሉ ደግሞ እግዚአብሔር ልብ ይስጣቸው። አሜን በሉ። ይበቃል በሉ እስቲ።
ይበቃል።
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 እስቲ ድምፃችሁን ከፍ አድርጉ። ይበቃል በሉ እስቲ።
ይበቃል።
ይሄ ቃል የቃል ኪዳን በእግዚአብሔር ፊት የምንገባበት ነው። እግዚአብሔርን ሁላችንንም ጠብቆ እስከዚህ ያቆየን እሱ ነውና እኛም ለሱ ቃል የምንገባው እግዚአብሔር ሆይ እስከ ዛሬ ድረስ በኃጢአት ተመላልሻለሁ፣ እስከ ዛሬ ድረስ በክፋት ተመላልሻለሁ፣ እስከ ዛሬ ድረስ በበደል ኖሬያለሁ። ከዚህ በኋላ ግን በጽድቅ ለመኖር ወስኛለሁና የኃጢአት ኑሮ ይበቃል። ለማን ነው ቃል ኪዳን የምንገባው? ለማን ነው? የአድመኝነት ኑሮ ይበቃል። የምቀኝነት ኑሮ ይበቃል። የክፋት የተንኮል ኑሮ ይበቃል። ይህንን በእግዚአብሔር ፊት ቃል እንድንገባ ነው። እንዲህ ካደረግን እግዚአብሔርም መከራውን በቃችሁ ይለናል። ስቃዩን በቃችሁ ይለናል። ስደቱን በቃችሁ ይለናል። መንገላታቱን በቃችሁ ይለናል። እግዚአብሔር መከራውን በቃ እንዲለን እኛም ለእግዚአብሔር የኃጢአት ኑሮ በቅቶናል ብለን ቃል ልንገባለት ያስፈልጋል። ቅዱስ ጴጥሮስ ይህንን ነው ያስተማረን፣ ይህንን ነው የሚነግረን። ይበቃል አለ። ያለፈውን ዘመን እንዴት የምንኖርበት በኃጢአት ኑረን ይሁን በጽድቅ የምናውቀው እኛ ነን። ባለፈው ዘመን ንስሐ ገብተናል ወይስ አልገባንም? ባለፈው ዘመን ስጋውን ደሙን በልተን ጠጥተናል ወይስ አልበላንም አልጠጣንም? ባለፈው ዘመን ሰላማውያን ሰዎች ነበር ወይስ የጦርነት ሰዎች ነበርን? ይህንን የምናውቀው እኛና ማን ነው? እግዚአብሔር ነው። እንዴትም አድርገን እንለፈው፣ ያለፈውን ዘመን ግን በሰላም ያሳለፈን አዲሱን ዘመን ደግሞ ከበረከት ጋር የሰጠን ማን ነው? ማን ነው የሰጠን? እግዚአብሔር። ስሙ የተመሰገነ ይሁን። ቅዱስ ጴጥሮስ ባለፈው ዘመን ያሳለፍነውን የኃጢአትና የበደል ኑሮ ይበቃል በማለት በአዲሱ ዘመን አዲስ ሰዎች ሆነን እንድንኖር ነው የሚመክረን። በተለይም የኃጢአትና የበደል ሥራ የአሕዛብ ኑሮ እንደሆነ፣ የአሕዛብ ሥራ እንደሆነ ቅዱስ ጴጥሮስ አስረግጦ ይነግረናል። የአሕዛብ ሥራ፣ አሕዛብ ሃይማኖት የላቸው። አሕዛብ እግዚአብሔርን የካዱ ናቸው። አሕዛብ በክፋትና በተንኮል የሚኖሩ ናቸው። አሕዛብ ቂመኞች ናቸው። አሕዛብ ጣዖት አምላኪዎች ናቸው። አሕዛብ አመንዝራዎች ናቸው። አሕዛብ አድመኞች ናቸው። ይሄ ብቻ አይደለም። የአሕዛብ ስራቸው እጅግ በጣም ብዙ ነውና ቅዱስ ጴጥሮስ ምን አለ? የአሕዛብን ፈቃድ ያደረጋችሁበት አለ። የማንን ፈቃድ?
የአሕዛብን።
የማንን ፈቃድ? የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። የማንን ፈቃድ ያደረጋችሁበት?
የአሕዛብን።
የተፈጠርነው የማንን ፈቃድ እያደረግን እንድንኖር ነው? የማንን ፈቃድ? የእግዚአብሔርን ፈቃድ እያደረግን እሱ የሚያዘንን እየተቀበልን እንድንኖር ነው የተፈጠርነው። ቅዱስ ጴጥሮስ ግን የአሕዛብን ኑሮ ስታደርጉ ቆይታችኋል። ባለፈው ዘመን የሰራችሁት ያደረጋችሁት የአሕዛብን ስራ ነው፣ የአሕዛብን ተግባር ነው። አሁን ግን በአዲሱ ዘመን የአሕዛብን ኑሮ ትታችሁ በቅድስና ለመኖር ይበቃል ብላችሁ ወስኑ እያለን ነው ቅዱስ ጴጥሮስ። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እያልን እኮ ነው የምንጸልየው። የማን ፈቃድ? የማን ፈቃድ? የእግዚአብሔር ፈቃድ። የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ እያስተናገድን እንድንኖር ተፈጥረናል። ሌላ ዓላማ የለንም። የማንን ፈቃድ?
የእግዚአብሔር።
የማንን ፈቃድ?
የእግዚአብሔር።
የእግዚአብሔርን ፈቃድ። ስለዚህ ቅዱስ ጴጥሮስ የአሕዛብ ልማድ ያላቸውን ነገሮች በዝርዝር አስቀምጧቸዋል። አንደኛ ላይ ያስቀመጠው የአሕዛብ ሥራ ይህ ነው፣ የአሕዛብ ተግባር ይህ ነው ብሎ ያስቀመጠው አንደኛው መዳራት አለ። ምንድን ነው?
መዳራት።
ምንድን ነው?
መዳራት።
እስኪ ድምፃችሁን እፈልጋለሁ።
መዳራት።
መዳራት ምንድን ነው? መዳራት መዳራት የዝሙት የኃጢአት ዋዜማ ነው። ኃጢአት ለመስራት መንደርደሪያ መንገድ ነው። ዝሙት ለመስራት ሴሰኞች የሚንደረደሩበት ስራና ተግባር ነው። ምን? መዳራት። ይሄ መዳራት የክርስቲያኖች ጠባይ አይደለም አለ ቅዱስ ጴጥሮስ። የማን ነው አለ? የአሕዛብ ልማድ ነው። ይሄንን የሚያደርጉ ክርስቲያኖች አይደሉም፣ አሕዛብ ናቸው አለ። ይሄንን የሚያደርጉ ሰዎች መጽሐፍ ቅዱስ ገላትያ ምዕራፍ 5 ቁጥር 22 ላይ የእግዚአብሔርን መንግሥት አይወርሱም አለ። እነማን? መዳራትን ገንዘብ ያደረጉ እንደ አሕዛብ የሚዳሩ መንግሥተ ሰማያትን አይወርሱም። አንድ ምሳሌ እናንሳ። በመዳራት ምክንያት እግዚአብሔር ሕዝቡን የቀሰፈበት፣ ሕዝቡም በእግዚአብሔር መቅሰፍት የወደቁበት አንድ ትልቅ የመከራ ጊዜ፣ የመከራ ሰዓት ነበረ በመጽሐፍ ቅዱስ። ይሄን ታሪክ በኦሪት ዘኍልቍ ምዕራፍ 22 ጀምሮ እናገኘዋለን። በተለይም ምዕራፍ 25 ላይ ስናነብ ይሄንን ታሪክ በመዳራት ሕይወት እግዚአብሔር እስራኤላውያንን እንዴት እንደቀሰፋቸው፣ የነሱ ስራ አልነበረም። ይሄ ተግባር በሰይጣን ተመርተው የሚፈጽሙት አሕዛብ ነበሩና እነዚህ አሕዛብ እስራኤላውያንን በመዳራት ኃጢአት እንዲወድቁ በማድረጋቸው ምክንያት እግዚአብሔር እንዴት እንደቀሰፋቸው እንመለከታለን። እግዚአብሔር ለበለዓም ሀብተ መርገም የረገመው የተረገመ እንዲሆንለት፣ የመረቀው የተመረቀ እንዲሆንለት እግዚአብሔር ስልጣንን ሰጥቶታል። የሞዓብ ንጉሥ ባላቅ ይባላል። እስራኤላውያን ከግብፅ ወጥተው ወደ ከነዓን ሲሄዱ በመንገድ ላይ የሚገጥሟቸውን ጠላቶች ሁሉ እያሸነፉ እግዚአብሔር ከነሱ ጋር ስለነበረ ድል እያደረጉ ሲሄዱ የሞዓቡ ንጉሥ እስራኤላውያንን ፈራቸው። ለምን ተፈሩ እስራኤላውያን? በጦርነት ተምረው ሰልጥነው ኃይለኛ ተኳሽ ስለሆኑ አይደለም። ማን ከነሱ ጋር ስላለ?
እግዚአብሔር።
ማን ከነሱ ጋር ስላለ?
እግዚአብሔር።
ለዚህ ነው ሲነገራቸው እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ነው የተነገራቸው። እግዚአብሔር ምንድን ነው?
ተዋጊ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ግን ዝም ትላላችሁ የሚል ቃል ለእስራኤላውያን ተነግሯቸዋል። ሙሴም በኤርትራ ባህር እስራኤላውያንን ያጽናናበት ቃል እናንተ ዝም በሉ አላቸው። እናንተ ዝም በሉ፣ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር የሚያደርገውን ብቻ ዝም ብላችሁ ስሙ፣ የእግዚአብሔርን ማዳን በትዕግስት ጠብቁ ነበር ያላቸው። እስራኤላውያን ተፈሪ የሆኑት እግዚአብሔር ከነሱ ጋር አብሮ ስለሚዋጋ ነው። ብዙ ጠላት አለብን እኛ፣ እግዚአብሔር ስለኛ ይዋጋ። ዛሬ እየተሸነፍን ያለነው፣ ድል እየተደረግን ያለነው፣ እየተማረክን ያለነው እግዚአብሔር ከኛ ስለተለየ ነው። እግዚአብሔር ከነሱ ጋር ያለ እስራኤላውያን እኮ ተሸንፈው አያውቁም። ባህር ቢመጣ ባህር ይከፈልላቸዋል። እባቦች ቢነሱ እግዚአብሔር እነሱን ያጠፋላቸዋል። እስራኤላውያን በነገስታት ዘንድ የተፈሩ ነበሩ። እግዚአብሔርን የያዘ ሰው ምን ጊዜም የተፈራ ነው። ትላንትና ከአባቶቻችን ጋር የነበረ እግዚአብሔር እኮ ያስተዋላችሁ ነው። የጦር መሳሪያ በእጃቸው ሳይዙ እንደ ጌዴዎን ሰይፍ ይዘው አባቶቻችን የጣሊያንን ወታደር ያሸነፉትና ድል ያደረጉት እኮ ማን ከነሱ ጋር ስለነበረ ነው? ማን ከነሱ ጋር? እግዚአብሔር። የዚያን ጊዜ መፈራት ተመልከቱ። ኢትዮጵያውያን ይፈሩ ነበር እኮ እንደ እስራኤል። ነገስታቱ ይፈሯቸው ነበር። እንኳን በሀገር ከውጭ ሀገር ያሉ ነገስታት እንኳን ኢትዮጵያውያንን ይፈሩ ነበረ። እንደ ሌሎቹ ዘመናዊ መሳሪያ ይዘው አልነበረም እስራኤላውያን። ኢትዮጵያውያን መሳሪያችን ማን ስለነበረ? ማን ስለነበረ? አዎ፣ ዛሬ ያ መፈራት ነው ከኛ የራቀው። ያ መፈራት ዛሬ ከኛ ርቋል። ተደፍረናል፣ ተማርከናል፣ ማሸነፍ አቅቶናል። ጉልበታችን ተብረክርኳል። እንኳን በሀገር የሚመጣውን ጠላት አይደለም፣ በራሳችን ሕይወት ላይ የሚመጣውን ጠላት ዲያብሎስ እንኳን ማሸነፍ አልቻልንም። እጃችንን ለኃጢአት ሰጥተናል፣ ተማርከናል። ዓለም ማርካናለች። ድል ማድረግ አልቻልንም። እስራኤላውያን ይፈሩ የነበረው እግዚአብሔር ከነሱ ጋር ስለነበረ ነው። እግዚአብሔር ከሁላችን ጋር ይሁን። ድንግል ማርያም እኮ ልጇ ኢየሱስ ክርስቶስን ወልዳ ስሙን አማኑኤል አለችው። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ሆነ ማለት ነው። ለምንድን ነው እግዚአብሔር ከኛ የሚርቀው? ለምን እግዚአብሔር ከኛ ተለየ? ትንንሹ ኃጢአት ለምን አሸነፈችን? ለምን ድል ተደረግን? ለምን ጉልበታችን ተብረከረከ? ለምን ኢትዮጵያውያን ዛሬ ኃይል አጡ? ለምን ጉልበት አጡ? ዛሬ ቅዱስ ዳዊት እኮ ይዋጋ ይዋጋ ይዋጋና ድል ሲያደርግ እግዚአብሔርን ምን ብሎ ይጠራዋል? አፈቅረከ እግዚኦ በኃይልየ፣ አቤቱ ጉልበቴ ሆይ እወድሃለሁ ይለው ነበር እግዚአብሔርን።
መቼ ነው የምናሸንፈው እኛ እንደነ ቅዱስ ዳዊት? መቼ ነው ድል የምናደርገው እኛ? ድልን የምንቀዳጀው መቼ ነው? የአሸናፊነት ስሜት የሚሰማን መቼ ይሆን? እግዚአብሔር ከሁላችን ጋር ይሁን። የሞዓብ ንጉሥ ባላቅ ፈራ፣ ደነገጠ። ምንድን ነው ያስፈራው? እነዚህ እስራኤላውያን ሀገሬን ይወርሳሉ፣ እኔን ከዙፋን ያወርዱኛል። ስጋት። ምን አደረገ? ወደ በለዓም ሰዎችን ላከና እባክህን ናና እስራኤላውያንን ርገምልኝ አለው። ምን አድርግልኝ?
ርገምልኝ።
ርገምልኝ። ገንዘብ ላከለት፣ ብር ላከለት፣ ስጦታ ላከለት። በለዓም ለገንዘብ ሳስቶ የእግዚአብሔር ሕዝብ የሆኑትን እስራኤልን ሊረግም ወደ ሞዓብ ጉዞ አደረገ። ነገር ግን አንድ መንገድ ላይ ሲደርስ አህያው አልሄድም አለችው። ቢደበድባት አትሄድም፣ አህያው ቢደበድባት አትሄድም። መጨረሻ ላይ ለምን ትመታኛለህ አለችው። አፍ አውጥታ እንደ ሰው አህያዋ ይገርማቸዋል። አፍ አውጥታ ለምን ትመታኛለህ? ለምን ትደበደበኛለህ? አንተን እምቢ ብዬ አውቃለሁ ወይ አለችው። እኔም የገረመኝ እሱ እንደውም ብገልሽ ራሱ ደስ ባለኝ ነበር አላት። አህያዋ ግን የተመዘዘ ሰይፍ በእጁ ይዞ ከፊት ለፊቷ የእግዚአብሔር መልአክ ቆሞ ነበር። በለዓም አህያ መልአኩን ሳያይ ማን ቀድማ አየች? ማን ቀድማ አየች? ተመልከቱ። የበለዓም ዓይን በጥቅም ስለታወረ የእግዚአብሔርን መልአክ ማየት አይችልም። አንዳንድ ጊዜ እንኳን በእግዚአብሔር ፊት በቅዱሳን ፊት የምንቆምበት ቅድስና እኮ ላይኖረን ይችላል። እንኳን በእግዚአብሔር ፊት በጻድቁ ገብረ መንፈስ ቅዱስ ፊት ሊያስቆመን የሚችል የጽድቅ ስራ ላይኖረን ይችላል። ራሳችንን መፈተን ነው በዚህ ሰዓት የሚያስፈልገው። ራሳችንን መመርመር ነው በዚህ ሰዓት የሚያስፈልገው። ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ እንዳለ አንድ ክርስቲያን የራሱ መርማሪ ዶክተር ነው ለራሱ። ወደ ካህኑ ሄዶ ራሱን ከማስመርመሩ በፊት መጀመሪያ ራሱን መመርመር አለበት። ራሱን መፈተን አለበት። ያላመነውን ኃጢአት ሄዶ መናገር አይችልምና ራሱን መርምሮ ያልወሰነውን ለመናገር ያላሰበውን ኃጢአት ሄዶ መናገር መናዘዝ አይችልምና በለዓም የእግዚአብሔር መልአክ እግዚአብሔር የመረቀውን አንተ መርገም አትችልም። ዛሬ ትውልዱ በዚህ ዓለም ላይ እግዚአብሔር የመረጣቸውን እየረገመ ነው የተቸገርነው። ድንግል ማርያምን የመረጣት ማን ነው? ነገሩ ውስጥ ማን የመረጣት? እግዚአብሔር። ቅዱሳንን የመረጠ ማን ነው? ገብረ መንፈስ ቅዱስን የመረጠ ማን ነው? ተክለ ሃይማኖትን የመረጠ ማን ነው? በሮሜ 8 ላይ ቅዱስ ጳውሎስ እግዚአብሔር የመረጣቸው ማን ይከሳቸዋል? እግዚአብሔር ከፍ ያደረጋቸውን ማን ያዋርዳቸዋል? አንዳንድ ጊዜ እኮ የእግዚአብሔር ወታደሮች የእግዚአብሔር ሰራዊቶች ሲደፈሩ እግዚአብሔር በሀገር ላይ መቅሰፍትን ያመጣል፣ ስደትን ያመጣል። ድንግል ማርያም የመረጣት እግዚአብሔር ማን ይከሳታል? ምንስ አንደበት አለው? ቅዱሳንን የመረጠ እግዚአብሔር ማን ይከሳቸዋል? ጻድቃንን የመረጠ እግዚአብሔር ማን ይከሳቸዋል? በለዓም በእግዚአብሔር መልአክ ተነገረው። ወደ ሞዓብ ምድር ሄደ፣ ተራራው ላይ ቆመ። ሊረግም ቢሞክር አንደበቱን እግዚአብሔር እየለወጠው ሕዝብ እስራኤልን መረቃቸው። ባላቅ ምን አለው? እኔ እኮ የጠራው ርገምልኝ ብዬ ነው፣ ለምን ትመርቃቸዋለህ አለው። እያስተዋላችሁ ነው። ምን አለ መሰላችሁ በለዓም፣ እኔ ምን ላድርግ አንደበቴ እምቢ አለኝ። ምክንያቱም እግዚአብሔር የመረጠውን እንዴት አድርጌ ልርገም? አንደበቴ እምቢ ብሎኛል አለ። ለእርግማን አንደበቱን ቢከፍት ለምርቃት አደረገው። እያስተዋላችሁ ነው። ዛሬ ቅዱሳንን የሚረግሙ፣ ጻድቃን ሰማዕታትን የሚረግሙ፣ አያማልዱንም የሚሉ፣ በእነሱ ላይ ክፋትን የሚናገሩ አንደበታቸውን እግዚአብሔር ይለውጥላቸው። አንደበታቸውን እግዚአብሔር ያስተካክልላቸው። ንጉሡ ተናደደ። እንዴ መመረቁን ለምን አተወውም አለ። አትርገም፣ ግን መመረቁን ለምን አተወውም? ምን ያደርግ? አንደበቱን እየጸፋ የሚያናገረው ማን ስለሆነ? ማን ስለሆነ? እግዚአብሔር ስለሆነ። አሁን ምን አለ መሰላችሁ በለዓም ባላቅን ምን አለው? አንተ የምትፈልገው ምንድን ነው አለው። እስራኤላውያን እንዲጠፉልኝ ነው የምፈልገው አለ። ማን እንዲጠፋ?
እስራኤላውያን።
እስራኤላውያን። አንተ የምትፈልገው እሱ ነው። እስራኤል እንዲጠፉ፣ እስራኤል እንዲሞቱ። እንግዲያውስ እስራኤላውያን የሚጠፉበትን መንገድ ልምከርህ አለው። እያስተዋላችሁ ነው። አሁን እናንተ ለሰው ምንድን ነው የምትመክሩት ይሆን? ጓደኛችሁን ጠርታችሁ ምንድን ነው የምታነጋግሩት? ምንድን ነው የምትመክሯት ለጓደኛችሁ? ምን ይሆን ዛሬ ስትመካከሩ የምትውሉት? ና አለው፣ ጠጋ በል አለውና ምን አለው መሰላችሁ? እነዚህ የሞዓብ ሴቶችን ሰብስባቸው አለው። ሞዓባውያን ሴቶች በቁንጅናቸው የታወቁ ናቸው። በውበታቸው የታወቁ ናቸው። አሞናውያንና ሞዓባውያን እንመጣበታለን። አሁን ምን አለ? እነዚህን ቆንጆ ቆንጆ ሴቶች መልምልና ከሕዝቡ መካከል አውጣ፣ የጣዖት ምግብ በእጃቸው አስይዛቸው፣ ወደ እስራኤላውያን ምድርም ላካቸው። እስራኤላውያን በበረሃ ሰፍረዋል። በሞዓብ ምድር ላይ ሜዳ ላይ ሰፍረዋል። ወደ እነሱ ላካቸው። እስራኤላውያን በበረሃን ሲጓዙ ጾር ያሸነፋቸው ናቸውና እነዚህን ሞዓባውያን ሲያዩና ሲመለከቱ መዳራትን ይፈልጋሉ፣ ለመዳራት ይመኛሉ። ይሄን ጥያቄ ሲያቀርቡላቸው ያን ጊዜ ሞዓባውያን እናንተ እኛ ያዘጋጀነውን የጣዖት ምግብ ብሉ፣ ለጣዖትም ስገዱ ይበሏቸው። ያን ጊዜ እስራኤላውያን የጣዖቱን ምግብ ሲበሉ ለጣዖቱ ሲሰዉ እግዚአብሔር ለአምላክነቱ ቀናኢ አምላክ ነውና እስራኤላውያንን ያጠፋልሃል። አቤት ምክር ተመልከቱ። ሰው የሚጠፋበትን እንዴት የሰው ልጅ እንደሚመክር። አንዳንድ ጊዜ እኮ እንደው ገሌ ጠላቴ እንዴት ላድርገው ይሆን ግራ ገብቷችሁ እንዴት እንደምታጠቁት ጠላታቸውን። ግን ጠላት አላችሁ በነገራችን ላይ አረጋግጬ ልለፍ ብዬ ነው። አላችሁ አላችሁ የላችሁ ውይይት አደረጋችሁት እኮ። አለኝ የለኝም አላችሁ የላችሁም? ጠላት የላችሁ አለ እንጂ። አቶ ማን ነበሩ? እስኪ ንገሩኝ፣ በእግዚአብሔር እንደ በማርያም ንገሩኝ። ጠላት የሚሉት ሰው የለም እኮ። ማን ነው ስሙ? ሆዴ ነው ጠላቴ። ምን አደረገ እስቲ? በበላ እህል ባጠራቀመ ምን አደረገ ሆድ? እስቲ ሆድ ጠላት ነው። አየ ጎበዝ ናቸው። አቶ ገሌ የሚባሉትን ደበቅ አደረጉና ሆዴ ነው ጠላት። እህቶችስ የለችም? እሷን ባገኛት የምትሏት የላችሁ የለችም? እዚህ ሆነው ኢትዮጵያ የሚዝቱ አሉ። የሚገርመኝ ይሄ አይገናኙም። መሄድ አትችል እሷ እንደው እሷን ባገኛትማ እንደ ሽንኩርት ተከታተፈ የምትሏት የለችም? አለች አይደል? ወንዶችም አሉ እኮ እውነት ለመናገር ግን እኛ ጠላት አለን ወይ? አዎ አለን። ጠላታችን ማን ነው?
ዲያብሎስ።
በቃ ከሱ ውጭ ሰው እንዴት ለሰው ጠላት ይሆናል? ይሆናል ይሆናል። ጠላቴ የምትሏት ካለች፣ ጠላቴ የምትሉት ካለ እባካችሁ መጽደቅ ከፈለጋችሁ ሄዳችሁ ይቅር በለኝ በሉት። ይሄን ሐሳብ ያሳሰባችሁ ሰው ሳይሆን እግዚአብሔር ሳይሆን ማን ነው? ዲያብሎስ ስለሆነ ማለት ነው። ጠላት የምንለው ነገር የለም። ግን አንዳንድ ጊዜ እንደ ወገኔ እንዴት ላጥቃው ብላችሁ ስታስቡና ለአንድ ጓደኛችሁ ድንገት ስታማክሩት ምን እሱማ ቀላል እኮ ነው፣ ይሄን አድርገህ በዚህ ወጥተህ በዚህ አድርገህ እንደዚህ አድርገህ ምናምን ነገር ብሎ መውጫ መግቢያውን እስከ መጨረሻው ሲመክረው እንደው እግዚአብሔር ይስጥ ብሎ ያንን ሰው አመስግነው ሂደው የሚዋጉ አሉ። በለዓም እንደዚህ ነበር ያደረገው። እንደዚህ አድርገህ አለው። እነዚህ የሞዓብ ሴቶች የጣዖቱን ምግብ ይዘው ወደ እስራኤል ምድር ሄዱ። እስራኤላውያን ገና ሴቶቹን ከርቅ ሲያያቸው ለመዳራት አሰቡ። በውስጣቸው ይሄ ስሜት ተነሳሳ። ጥያቄ ሲያቀርቡላቸው የሞዓብ ሴቶች ምን አሉ? አይ መጀመሪያ ለጣዖቱ ስገዱ፣ ለጣዖቱ የተሰዋውን ምግብ ብሉ አሏቸው። ተመልከቱ፣ በዝሙት ኃጢአት ዓይናቸው ታውሮ ነበረ። የነማን? የእስራኤላውያን። በመዳራት ኃጢአት ዓይናቸው ታውሮ ነበር፣ ጽድቅን እንዳያዩ አድርጓቸዋል። ትናንትና ያዳናቸውን እግዚአብሔርንም ማየት አልቻሉም።
የእግዚአብሔርን ውለታ ማሰብ አልቻሉምና እስራኤላውያን የጣዖቱን ምግብ በሉ፣ ለጣዖትም ሰገዱ፣ ከሞዓባውያን ጋርም ተዳሩ። ታሪኩ ምን ይላል? ኦሪት ዘኍልቍ ምዕራፍ 25 ላይ በአንድ ሌሊት 24,000 ሕዝብ በእግዚአብሔር ተቀስፎ ሞተ። ከዚህ ሰውረን እግዚአብሔር። በምን ኃጢአት? በምን ኃጢአት? ይሄንን ነው ቅዱስ ጴጥሮስ የአሕዛብ ልማድ ነው ያለው መዳራት። ሌላው ይሄንን የመዳራት ሕይወት ያደረጋችሁበት ያለፈው ዘመን ይበቃል። ሁለተኛው ቅዱስ ጴጥሮስ ምኞት አለ። ሁለተኛው ምንድን ነው? ምኞት። ይሄ የማን ልማድ ነው? የአሕዛብ ልማድ ነው። አሕዛብ ይመኛሉ። ስጋዊ ምኞት መልካም ምኞት አይደለም። የኃጢአት ምኞት ነው የሚመኙት አሕዛብ ማለት ነው። ወንድም የወንድሙን ሚስት ይመኛል። ሴት የእህቷን ባል ትመኛለች። እንዴት ሰው የእህቱን የወንድሙን ሚስት እንዴት ይመኛል? የእህቷን ባል እንዴት ትመኛለች? ከዚህ ኃጢአት እግዚአብሔር ይሰውረን። ሰው በምኞት ኃጢአት ቀኑን ሙሉ ሲቃጠል ነው የሚውለው። በምኞት እሳት ሲነድ ነው የሚውለው የሰው ልጅ። ከምኞት ኃጢአት የጸዳ ማንም ሰው የለም። አዳምና ሔዋንን ዕፀ በለስን ለመብላት ያበቃቸው የምኞት ኃጢአት ነው። የምኞት ኃጢአት ክፉ ነው። የምኞት ኃጢአት መንደርደሪያ ነው። ምኞት የሚወልደው ኃጢአትን ነው። ሐዋርያው ያዕቆብ በምዕራፍ 1 ላይ በመልእክቱ እንደገለጠው ምኞት ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን። ተመልከቱ፣ የምኞት ኃጢአት ወስዶ ወስዶ የሚያደርሰን መቃብር ነው ማለት ነው። የምኞት ኃጢአት እየመራ ወስዶ የሚያደርሰን ሞት አፋፍ ላይ ነው ማለት ነው። ይሄ ከሆነ በምኞት ኃጢአት በአሕዛብ ልማድ ለምንድን ነው የምንወድቀው? ምኞትን በውስጣችን ሊፈጥር የሚችል ምንድን ነው ስንል ያለኝ ይበቃኛል አለ ማለት ነው የምንመኘው። ባል የራሱ ሚስት እያለች ለምን የሰው ይመኛል? ሚስት የራሷ ባል እያለ ለምን የሰው ትመኛለች? ሰው የራሱ ገንዘብ እያለው የሌላውን ለምን ይመኛል? የራሱ ንብረት እያለው የሌላውን ንብረት ለምን ይመኛል? በእንዲህ አይነት ምኞት የተቃጠሉ ለሞት የተዳረጉ ብዙዎች ናቸው። መጽሐፍ ቅዱስ እንዲህ ይላል። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ እንዲህ እያለ ይነግረናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል ማትረፊያ ነው። እግዚአብሔርን መምሰል ምንድን ነው? ማትረፊያ። ኑሮዬ ይበቃኛል፣ እግዚአብሔር የሰጠኝ ይበቃኛል ማለት እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን እርሱ ይበቃናል። ዳሩ ግን ባለጸጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ። በብዙ ምኞት በፈተና በወጥመድ ይወድቃሉ። አስተውሉ። ኑሮዬ ይበቃኛል ብሎ መኖር የማይችል ሰው ሲመኝ ይኖራል። በዚህም ኃጢአት የወደቁ እስራኤላውያንን እንደ ምሳሌ እናነሳለን። ኦሪት ዘኍልቍ ምዕራፍ 11 ላይ እስራኤላውያን እግዚአብሔርን ምን አሉት? ኑሯችን አይበቃንም አሉት። ተቃራኒ ሆኖ ኑሯችን ምን አይደለም። አሁን እግዚአብሔርን በዚህ ታሙታላችሁ ታሙታላችሁ ወይ? ኑሮዬ አይበቃኝም የሚል ሰው አለ? እግዚአብሔር አለ ወይ? ኧረ ዝምታ። ሀብታም ያርጋችሁ። አቤት አቤት። ኑሮዬ ይበቃኛል በሉ እስቲ።
ኑሮዬ ይበቃኛል።
ተናገሩ ግድ። ኑሮዬ ይበቃኛል በሉ።
ኑሮዬ ይበቃኛል።
ተመስገን።
ተመስገን።
ኑሮዬ ይበቃኛል።
ኑሮዬ ይበቃኛል።
ተመስገን።
ተመስገን።
ማን ይመስገን?
እግዚአብሔር።
ማን ይመስገን?
እግዚአብሔር።
ትዳር እንዴት ነው ወንዶች? ኧረ እግዚአብሔር ይመስገን በሉ።
እግዚአብሔር ይመስገን።
አንድ ትልቅ አባት ሽማግሌ ናቸው። ትዳር እንዴት ነው ብዬ ስናገር ያው ቃጠሎ ነው ትዳር። ህዝብ መሀል እኮ ነው። አንድ ወጣት ኮራ ብሎ ተነስቶ እግዚአብሔር ይመስገን አለ። አመስግን ውስጥ እግዚአብሔር። ማን ይመስገን? እግዚአብሔር ይመስገን። ቅር እያላችሁ ቢሆን በሉ፣ ችግር የለውም። ትዳር እንዴት ነው? ኑሮ እንዴት ነው?
እግዚአብሔር ይመስገን።
ህይወት እንዴት ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሴቶች ኑሮ እንዴት ነው? ቀዝቀዝ አላችሁ። ትዳር እንዴት ነው? ህይወት እንዴት ነው? ስራ እንዴት ነው? ማን ይመስገን?
እግዚአብሔር።
በሁሉም ማን ይመስገን?
እግዚአብሔር ይመስገን።
ኑሮዬ ይበቃኛል ማለት እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ይሄ ነው ከክርስቲያኖች የሚጠበቀው። እስራኤላውያን ኑሯችን አይበቃንም፣ ይሄ ከሰማይ የሚወርደው መና፣ ከአለት ላይ የሚፈልቀው ውሃ፣ ይሄ እኮ ለማንም ያልተሰጠ ምግብ ነው። እጅግ በጣም ይደንቃል። እንደ አዳም ኑሮ እኮ ነው። አዳም የመጀመሪያዋ ምድር ሳያርስባት ሳይቆፍር እንዲሁ በእግዚአብሔር ቃል ብቻ በትእዛዙ አብቅላ ምድር ይመገብ ነበረ። አዳማዊ ኑሮ የሰጣቸው ለእስራኤላውያን ከሰማይ ሳይቆፍሩ ሳይለፉ ሳይወጡ ሳይወርዱ ሳይደክሙ ከሰማይ እንዲሁ መና እየወረደ ይመገባሉ። ከደረቅ ድንጋይ ላይ ውሃ እየፈለቀ መጠጣት፣ ያው የማይቋረጥ ምንጭ እኮ ነው። ይገርማቸዋል። የምንጭ ውሃ እኮ ይጣፍጣል፣ አይጣፍጥም? ይሄ ደግሞ የተለየ ነው። ከጥቁር ድንጋይ ውስጥ የሚወጣ ምንጭ የማይቋረጥ፣ እንደ ቧንቧ እንኳን አይዘጉትም። ይገርማቸው፣ መዝጋት የማይችሉት ምንጭ ነው። ዝም ብሎ ይፈልቃል። እስራኤላውያን ያንን ይጠጣሉ ይጠጣሉ። የሚያረካ ውሃ እኮ ነው። ግን አይበቃንም አሉ። እግዚአብሔር ምን አሉት? አይበቃንም። ሙሴን ጠሩትና አንተ ሙሴ አሉት፣ አንተና እግዚአብሔር እዚህ በረሃ ላይ ልትጨርሱን ነው የወጣችሁት፣ ልትጨርሱን በረሃ፣ ይሄ መናው ሰለቸን አሉ። መናው ምን አደረገ?
ሰለቸን።
እንዴት የእግዚአብሔር ስጦታ ሰለቸኝ ይባላል? ይገርማል። የእግዚአብሔር ስጦታ ምን ነው? እድሜ ሰለቸኝ ቀንስ የሚል ሰው አለ? አለ የሚለው እድሜ ሰለቸኝ ብላችሁ ታውቃላችሁ? አንዳንድ ሰው ኑሮ መረረኝ ይላል። ውሸቱን ነው። አልመረረው። ኑሮ መሮኛል ነው። በዚያም ላይ በጣም ምርር ብሎኛል፣ በቃ በጣም አስጠልቶኛል። ይሄ እኮ ማለት በማን ላይ ማማረር ነው? በእግዚአብሔር። እንዴት ይመራል? እግዚአብሔር ኑሩባት ብሎ የሰጠን፣ ንገሱባት ብሎ የሰጠን ምድር፣ ተጠበቡባት ብሎ የሰጠን ምድር እንዴት ይሰለቻል? የሰው ስጦታ እኮ ነው የሚሰለቸው እንዳንተ። የሰው ስጦታ እኮ ነው ጊዜያዊ የሚሆነው። የእግዚአብሔር ግን ፍጹም አይሰለችም። ይሰለቻል? መናው እኮ ብንበላው ብንበላው እግዚአብሔር ሁል ጊዜ አዲስ እኮ ነው። እግዚአብሔር ራሱ ሰለቸኸኝ እንደማለት እኮ ነው የሚቆጠረው። ሰለቸን መናዋል። ይሄ ከአለት ላይ የሚፈልቀው ውሃ ሰለቸን። በግብፅ እያለን የለመድነው ነገር ነበር። ስጋ እንበላ ነበር። ምን እንበላ ነበር? ስጋ። ለጣዖቱ የሚታረደውን ስጋ እዚያ እንበላ ነበር። ያ ስጋ የታለ ዛሬ? የወይን ጠጁ የታለ ዛሬ? እዚህ በረሃ ላይ ልትጨርሱን አንተና እግዚአብሔር አሉት። ሙሴ ወደ እግዚአብሔር ሄደና ምን አለ? እግዚአብሔር ሆይ እባክህን አለው፣ እባክህን ይበቃኛልና በሞት ውሰደኝ አለው። ይሄንን ሕዝብ ማስተዳደር በጣም ቸግሮኛል፣ አቅቶኛል፣ በቃ በሞት ውሰደኛል። ምን አለው እግዚአብሔር ሙሴን? ምንድን ነው የሆንከው አለው። ሕዝቡ እንደዚህ ብሏል። ከየት ነው የማመጣው ስጋ አለ ሙሴ። ከየት አመጣለሁ? እኔ ከብት በዙሪያ የለ ያለነው ምድረ በዳ ላይ እንደ እግዚአብሔር ከየት ነው የማመጣው? እነሱ ያሉትን የወይን ጠጁ ከየት ይመጣል? ስለዚህ ይሄንን ለእስራኤል መስጠት ስለማልችል እባክህ ግደለኝ። ምን አለው እግዚአብሔር? ይህን ተመኙ እስራኤላውያን አለው። አዎ። ይህን ተመኙ እስራኤላውያን አዎ። አንተ ዝም በል እኔ ስጋውን እሰጣቸዋለሁ አለው እግዚአብሔር። ከባህር ውስጥ እንደ ድርጭት እየወጣ በሕዝቡ ዘንድ ተበተነ። የተትረፈረፈ ስጋ፣ በልተው የማይጨርሱት ስጋ ያስተዋላችሁ ነው። አሁን ስጋውን አገኙ እስራኤላውያን። የተመኙት ምን ነበር? የተመኙት ምን አደረጉ? አገኙ። አነሱና ስጋውን ሰበሰቡ ሰበሰቡና ያንን ስጋ ገና በአፋቸው አድርገው በጥርሳቸው እያላመጡ እያለ ያንን ስጋ የበሉ በሙሉ በዚያው ተቀስፈው ሞቱ። ምን ይላል ቃሉ? ኦሪት ዘኍልቍ ምዕራፍ 11 ላይ የሞቱ እስራኤላውያን በሙሉ በዚያ።